ኢየሱስ ወይራ መሆኑን አሳይን ደግሞ ብለኛል።
አዎ፣ የወይራ ግንድ ወይም ደግሞ ግንዱ ኢየሱስ ነው ብለሃል። እሱ ደግሞ ማስረጃ አምጣ።
እሺ thank you። ቁጥር 24 ላይ ነው ያለው። ቁጥር 24 ላይ አንተ በፍጥረቱ የበረሃ ከነበረ ወይራ ተቆርጠህ እንደ ፍጥረትስ ሳትሆን ይላል። እንደ ፍጥረትስ ሳትሆን በመልካም ወይራ ከገባህ ይላል። በመልካም ወይራ ከገባህ የተባለው ማን ነው? አሕዛብ ነው። መልካም ወይራ የተባለው ማን ነው? ክርስቶስ ኢየሱስ ነው። ይልቁንስ እነዚያ በፍጥረታቸው ያሉ ቅርንጫፎች በራሳቸው ወይራ እንዴት አይገቡም ይላል።
ማስረጃ ማስረጃ፣ ቆይ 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 ማስረጃ አምጣ። ቆይ ቆይ አንዴ አንዴ ደሱ ማስረጃ አምጣ ነው የተባልከው እኮ።
እኮ ቁጥር 24 እኮ ነው።
ኢየሱስ ነው አትበል።
መልካም ወይራ ማን ነው?
ማን ነው ኢየሱስ ነው ያለው? ኢየሱስ ነው የሚለው ከየት አመጣ?
እና በመልካም ወይራ ከገባህ የሚለው መልካም ወይራ የገባው ማን ነው?
ኢየሱስ ነው የሚል ከየት አመጣኸው?
ክፍሉ ይላል። ይሄ ራሱ መልካም ወይራ ማን ነው ታዲያ? እስኪ ማን ብለህ ተረጎምከው? መልካም ወይራ
ማን ነው አትበለኝ። ኢየሱስ ነው የሚል ከየት ነው ያመጣው? ወዴ ማን ነው ታዲያ አትበለኝ።
እኔ ያመጣሁት ይኸውልህ አሕዛቦች የገቡበት መልካም ወይራ ኢየሱስ ነው ይላል።
ኢየሱስ ነው የሚል ከየት አመጣው?
ይኸውልህ ከኢየሱስ ውጭ የገቡበት አለ እንዴ?
ማስረጃ አምጣ። ማስረጃ አምጣ።
እሺ ከላይ ጀምረን ሙሉ ላንብብልህ በደንብ እንዲገባ ከ16 ብዬ ነበር።
በፈጠረ ኧረ አንተ መጽሐፍ ቅዱስ በዚህ አጋጣሚ አታንብብ። ማስረጃው አምጣ።
እኔ አንደኛ አውድ ካልተረዳህ ይኸውልህ ዮሐድ አውድ ካልተረዳህ plus እንደገና ደግሞ ክፍሉን ካልተረዳህ እንዴት ብለህ ነው የምትረዳው?
እዚህ ክፍል ላይ ይኸው ኢየሱስ ይላል። Okay በጎበዜ ሜዳያ አሁን ጠይቀኸኛል፣ በደንብ ስማ። አውዱ የሚለው እየተናገረ ያለው አንተ ከተፈጥሮ ከፍጥረቱ በነበረ ወይራ okay ነው እያለ ያለው። ከፍጥረቱ የነበረ ወይራ የተባለው ኢየሱስ ነው ብለህ የፈታው አንተ ነህ ነው ወይስ ማስረጃ አለ?
እንደሱ አላልኩም።
እንደዛ ብለህ የፈታው ይኸው ቆይ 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 አንተ ቆይ አንተ ቆይ አንዴ አንተ በፍጥረቱ የበረሃ ከነበረ ወይራ ተቆርጠ ይላል።
እንደሱ አላልኩም። አየህ ስለማሰማኝ ነው ዮሐድዬ፣ በጣም ቅን ሆነህ ስማኝ በጌታ።
በፍጥረቱ የነበረ ወይራ የተባለ አለ እዚህ ጋር።
አዎ።
ማን ነው ይሄ? በፍጥረቱ በበረሃ የነበረ ወይራ የተባለ ማን ነው?
እነዚህ አንተ በፍጥረቱ የበረሃ ከነበረ ወይራ ተቆርጠህ ይላል።
አዎ በፍጥረቱ ቆይ ቆይ አንዴ አንዴ ቆይ፣ ከፍጥረቱ በበረሃ የነበረ ወይራ የተባለው ማን ነው?
እነዚህ የተቆረጡትና
እሱ ነው ጥያቄ።
አይሁዶች ናቸው።
Okay፣ በበረሃ የነበሩ ወይራዎች የተባሉ ከፍጥረታቸው በበረሃ የነበሩ ወይራዎች የተባሉ አይሁዶች ናቸው።
አይደለም፣ በደንብ ስማ። አንተ በፍጥረቱ የበረሃ ቆይ የበረሃ ከነበረ ወይራ ነው የሚለው።
እሺ፣ ስሙ።
ከነበረ ወይራ ተቆርጠህ። አሁን በረሃ የነበረ ወይራ ነበረ።
በበረሃ የነበረ ወይራ የተባለው ማን ነው? ማን ነው እሱ?
በረሃ ወይራ የተባለው ያ እግዚአብሔር ነው።
ማን ነው? እግዚአብሔር ነው በበረሃ የነበረ ወይራ የተባለው?
እና ማን ነው?
ማስረጃ።
እሺ፣ እስራኤላውያን ከማን ነው የተቆረጡት?
እባክህ ጥያቄውን ትተህ ማስረጃ አምጣ።
እሺ፣ ባለማመናቸው ምክንያት ተቆረጡ የሚለው ከማን ነው እያልኩ ነው እኮ።
ማስረጃ አምጣ።
እሺ፣ ቁጥር 21 ላይ።
እሺ፣ 21 ላይ አንብብ።
እሺ፣ እንግዲህ እኔ እንዲገባ ቅርንጫፎቹ ተሰበሩ ትል ይሆናል ይላል። እነዚህ የተሰበሩ ቅርንጫፎች ከየት ነው የተሰበሩት?
አንተ በፈጠረህ ማስረጃውን አምጣ። ጥያቄ አትጠይቀኝ። ማስረጃ ስትባል ጥያቄ አትጠይቅ። ማስረጃ።
የምትጠየቀውን እኮ ካልመለስክ ታዲያ ዮሐድ እንዴት ብለህ ነው የሚገባ? ይኸውልህ ምን ይላል መሰለህ?
አታልቅስብኝ። በእናትህ እባክህ እንድታለቅስብኝ አይደለም።
ኧረ ጌታን እኔ የማለቅስበት ነገር የለኝም።
ማስረጃ ይኸው እያለቀስክ ነው።
እንዲህ ይላል። ነገር ግን
ካልጠየኩ ቆይ እግዚአብሔር ነው ብለሃል። እባክህ ማስረጃውን አሳየን።
እሺ በደንብ ስሙኝ። እግዚአብሔር ለመሆኑ ከ16 ጀምርልህ። በኩራቱ ቅዱስ ከሆነ ቡሄው ደግሞ ቅዱስ ነው።
እንዴ ቆይ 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 እባክህ አንተ ዝም ካሉ ይኸውልህ ከ21 አለ ከፍ ቆይ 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 አንተ ቆይ አንተ አንዴ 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 እባክህ አንዴ አንተ አንዴ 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 ደሱ አንዴ አንብበው የማታውቀው ጥቅስ 30 ጊዜ ከመጀመሪያ ጀምሬ ላንብበው እያልክ ነው።
ኧረ እባክህ ስለ አንድ ግንድ ነው የሚያወራው። ጌታን እስኪ ስለ አንድ እስካሁን እኮ ቢነበብ አልቆልህ ነበር።
እድሉ ሰጥ አንተ ደግሞ እድሉ ሲከፈትልህ እዚህ ካላነበብኩ አትበል። Okay፣ አንብበው የማታውቅ ከሆነ ቤትህ አንብብ አልኩ። እሺ በቃ በዚህ አጋጣሚ የማንበብ እድልን ከፈትንልህ። ምንም ማስረጃ የለህም ደሱ፣ ምንም የምታውቀው ምንም ወደ ቀደመው ነገር ልመልስ።
አንተ አንብብልኝ፣ አንተ አንብብልኝ። እሺ።
ምንም አንብበው ስለማታውቅ ክፍሉን ልተወውና ዮሐንስ 15 ላይ ልመልስ።
አይ እዚህ ላይ
ቆይ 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 አትሄድም። አይ ምንም ስለማታውቀው 16 ጀምሬ ማስረጃ የለህም።
እዚሁ ላይ ጨረስ። እዚሁ ላይ ስትያዥማ መሸሽ የለብኝም።
እግዚአብሔር ነው ትላለህ።
አዲ ስትያዝ
ማስረጃ ስትባል 21 ትላለህ፣ 16 ትላለህ። 16 ሄጄ ብይዝ ራሱ ከአንድ ጀምሬ ትላለህ።
ስትያዝ ስትያዝ አታለቃቀስ። እዚሁ ቁም። ዝም ብለህ እኮ ተመለስ ወንድምነት ዝም ብለህ ጌታ እዚሁ ላይ ይነበብ።
እኔ እኮ በፈጣሪ አንተ ስትያዝ ይላል። እሺ 16 ላይ አንዴ ክፈትለት። እግዚአብሔር ነው የሚል ያሳየንና ከሌለ ደሱ መጽሐፉን ቁጭ ብለህ ታነበዋለህ።
እሺ እሺ
እሺ አንብብ።
እሺ። በኩራቱ ቅዱስ ከሆነ ቦሆ ደግሞ ቅዱስ ነው። ስሩ ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱስ ናቸው።
አሁንም እየጠየቅከኝ ነው። እግዚአብሔር ነው የሚለው ወይራው የበረሃ ወይራ የተባለው እግዚአብሔር ነው የሚለው የቱ ጋር ነው ያለው?
አልገባህ እኮ bro ይኸውልህ፣ ለዚህ እኮ ነው አሁን ወይ ጠይቄህ መልሰህ አልገባህም።
አንተ የምር አረ ሳይኖርህ አትሳቅ። አንተ እኔ ባለመኖሩና አንተ ይኸው እዚህም 16 መቶ ይኸው ካላብራራ እንዲህ እባክህ ያለ ማስረጃና እኔ ድፍረቱ አለ፣ እውነት ለመናገር ወኔውም አለ።
አለበለዚያ ወይ ይህንን እንዳብራራው ለእኔ ካልፈቀድክልኝ
ከዛ ደግሞ ትስቃለህ። እኔ ደስ የሚለው ነገር ማስረጃ ሳይኖረው የሚስቅ ያየሁት አንተን። ልታሳየን ሄደ እግዚአብሔር ነው የበረሃ ወይራ የተባለው ልታሳየን ሄደ፣ ማስረጃው የለም።
ምርጥ ምርጥ ማስረጃ ወዲህ
እሺ እግዚአብሔር ነው የበረሃ ወይራ የተባለው የሚል አለ። አሁን የከፈትከው ጥቅስ ላይ፣ አሁን የተከፈተልህ ጥቅስ ላይ
ላሳይህ እሱን እያሳየሁ እኔ ስጠይቅህ የማትመልስ ከሆነ
አንተ ላሳየህ አትበል አለ ወይ? የሞኝ ለቅሶ መላልሶ መላልሶ ላሳየህ። እሺ የለም። አንድ የመጨረሻ ጥያቄ ብቻ ልጠይቅህ፣ ከዛ በኋላ የሚቀጥሉ ከሆነ ከአንተ ጋር ይቀጥላሉ። ዮሐንስ 15 እንመለስና ክርስቶስ በብሉይ ኪዳን በወልድነቱ በስጋ ሳይገለጥ፣ ቆይ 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 አብዱል
እዚህ ሳንጨርስ አንሄድም።
አትሄድም? እሺ እንደዚህ አድርገን እናስወርዳለና ካልሄድክማ ምን ትሰራለህ? ካልመለስክ ምን ትሰራለህ? እዚህ አልሄድም ይላል እንዴ? እባክህ ሂድ፣ እታች ትወርዳለህ። ምን አንተን የመለመን እንትን እኮ የለንም። የሚወያይ ጠፍቶ ያለ ማስረጃ ዝም ብለህ ከማውራት በማስረጃ የሚያወሩ ሌሎች ሰዎች ተቀብለን ቁም ነገር ብናወራ ይሻላል። Okay ይስሐቅ ይሰማል?
ይሰማል። እንደምን አመሻችሁ?
እግዚአብሔር ይመስገን። እንዴት አመሸ?
እግዚአብሔር ይመስገን ሰላም ነው። ኢዮብ ዘሚካኤል፣ ይሁድ ንጉስ ሰላም ብያቸዋለሁ። ሌሎቻችሁ
እሺ ሰላም ብለናል። ከየት ቤተ እምነት ነህ?
ዮሐዴ ይስሐቅ ባለፈው ገብቶ የነበረው ወንድማችን ነው እና መንገድ ላይ ያለ ነው። ይስሐቁ ይቅርታ እሺ፣ ቅድም እንደ አጋጣሚ እየነዳው ነበርና ሳላነሳለህ።
ችግር የለም።
Okay በጥቁሩ ነው እኮ የሚታይ፣ እኔ እንትኑ አይታይም።
Profile ኡ ነው።
በጥቁሩ ነው ያለው።
Profile ኡ አፋፍ ነው። ጥቁር ሆኖ ሳይሆን profile ራሱ ይመስለኛል።
ነው እንዴ? Okay።
ዮባ ቀጥል በቃ እናትሻ ጋር ገብቷል ተመልሶ።
ጥያቄ ካለ እንትን ትላለህ ይስሐቁ፣ ትቀጥላለህ። በቃ ዮሐዴ ናቱን ናትሻን ናቲ አናግረውና ከዛ ከይስሐቅ ጋር እንቀጥል።
አለኝ።
ይመቻል አይደል ይስሐቅ?
አዎ።
በቃ አንዴ እሱን ይሸኘውና ከዛ ትቀጥላለህ አንተ።
እሺ አሉ።
እሺ ናቲ ይሰማል?
አቤት የዳንክ።
እግዚአብሔር ይመስገን።
አቤት ይሰማል።
Okay ቅድም ዮባ ጠይቆ ነበር።
ቅድም
አይ
ቻርጀር ዘግቶብኝ ድንገት ወጣሁኝ።
Okay የጠየቀህን ታስታውሰዋለህ?
ምን ነበር የጠየቀኝ?
እምነት ብቻ የሚል ማስረጃ አለ ወይ? ወይም ደግሞ no ስለ ግዝረት እያነሳ ነበር። ቆላስይስ 2:12።
ስለ ግርዘት እሱ ጋር ነበርና።
እሺ ግዝረት የተባለው እዛ ክፍል ላይ በክርስቶስ ሆናችሁ ተገረዛችሁ የተባለው እዛ ክፍል ላይ ምን ነበረ?
እሱ እንትን ላይ ነው እኮ
በክርስቶስ
ያድ
ወይ መኩ።
ከመጠመቁ በፊት ሰው ማለት አምኖ ይድናል አለና
አዎ።
አምኖ ይድናል የሚለው ጋር የተያዘው ማለት ሰውን አሮጌ ማንነቱን ሳይገፍ እንዴት ሰው ይድናል የሚለው ጥያቄ ነበረ።
አዎ፣ ቆይ፣ መጀመሪያ በክርስቶስ ሆናችሁ መገረዝ የተባለው እዛ ክፍል ላይ ምንድን ነበረ? ናትሻ?
መገረዝ የተባለው አሮጌው ማንነታችን ከኛ መገፈፉ።
በምንድን ነው ይገፈፋል የተባለው?
ያም ደግሞ የተፈጠረው በክርስቶስ።
ትክክል፣ በክርስቶስ ነው እኮ። እንዴት?
በክርስቶስ ስታምን አሮጌው ማንነት ካንተ ይገፈፍና በእምነት በኩል የእግዚአብሔር ልጅ ትሆናለህ።
ስታምን ነው የሚለው?
የእግዚአብሔር ልጅ አይ ሀሳቡን አብራራውል እንጂ ስታምን አይልም።
ስታምን ነው የሚለው ክፍሉ።
በክርስቶስ ነው የሚለው።
በምንድን ነው የሚለው እዛ ክፍል ላይ? እስኪ አንብበው
በክርስቶስ ነው የሚለው። በክርስቶስ።
እስቲ አንብበው 12ን።
እሺ፣ እኔ ላንብበው ወይስ ሌላ ሰው አለ?
አንብበው፣ አንተ አንብበው።
ቆላስይስ 2 ከ11 ጀምሮ ነበር ያለኝ። እሺ። የስጋም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ።
እሺ፣ በምንድን ነው አሮጌ ሰውነታችሁን የቀበራችሁት የሚለው?
በክርስቶስ።
ኧረ እያነበብከው እንጂ።
የተገረዛችሁት በእጅ ባልተገረዘ መገረዝ
12። ትክክል። በእጅ ባልተደረገ መገረዝ ተገረዛችሁ ይልና ያ መገረዙ በምንድን ነው ማለት ክርስቶስ በምን በኩል ነው የገረዘ የሚለው ቁጥር 12 ላይ ያብራራል። በምንድን ነው ከአሮጌ ሰዋችሁን ወይም ደግሞ ከእርሱ ጋር ተቀበራችሁ የሚለው በምንድን ነው?
አሮጌ ሰዋችሁን ተገረዛችሁ የሚለውና አንድ ሀሳብ አይደለም።
በምን ከእርሱ ጋር
እሱ አሮጌ ሰዋችንን የተገረዝ ነው በክርስቶስ ነው።
የትኛው?
ይሄ መገረዙንና ጥምቀቱን የሚያነሳው አንድ አይደለም።
ቆይ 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 ቆይ፣ 12ን አንድ አንብበው እስኪ።
12ን እሺ። በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው
ቆይ አንዴ አንዴ ናትሻ ቆይ አንዴ አንዴ አንዴ፣ ምንድነው በጥምቀት የሚቀበረው? ከእርሱ ጋር ተቀብራችሁ ይላል። በጥምቀት
አዎ።
ምንድን ነው ከእርሱ ጋር የሚቀበረው በጥምቀት? በክርስቶስ ሆናችሁ ተገረዛችሁ የሚለውን እሱን እያብራራ ነው ሐዋርያ ቅዱስ ጳውሎስ። ምንድነው አሮጌው ስጋ በመገፈፍ አይደለም የሚለው ይላል አይደል?
አዎ።
የስጋም ሰውነት በመገፈፍ በክርስቶስ ሆናችሁ ተገረዛችሁ ይልና ያንኑ ነው እንዴት ነው የተገረዝነው ወይም ደግሞ አሮጌው ወይም ደግሞ የስጋ ሰውነታችን እንዴት ነው የተገፈፈው የሚለው ሲያስረዳ በጥምቀት ከእርሱ ጋር ተቀበራችሁ ይላል አይደል? ስለዚህ አሮጌው ሰው
አይ የላይኛው ሀሳብ እኮ በእጅ ባልተደረገ ነው።
ትክክል። በእጅ ባልተደረገ ማለት ክርስቶስ ነው ማለት ነው።
የመጀመሪያው ግርዘት በነገራችን ላይ ጥምቀት ደግሞ በእጅ ነው አይደል የሚደረገው?
No, no, no፣ መገረዙ አሮጌ ሰው ቆይ ጥምቀት አሮጌ ሰውነት መቅበሪያ መሞቻ ነው አይደል?
የላይኛውን ስጋችንን ይሄ
ጥምቀት
ሞቱን ሞቱንና ትንሳኤውን መተባበር፣ አይ ሞቱንና ትንሳኤውን መተባበር ነው።
ነው አይደለም? አሮጌ ሰው የስጋ ሰውነት መቅበሪያ ነው ወይስ አይደለም?
አይ እንደዛ የሚል የለም። ሞትና ትንሳኤውን ለመተባበር
12 እንዴ ቆይ የምታነበውን እየሰማኸው አይደለም እንዴ? በጥምቀት ከእርሱ ጋር ተቀብራችሁ ይላል አይልም?
እኮ አሮጌውን ሰው የሚል አለ ታዲያ።
ከእርሱ ጋር ተቀብራችሁ ሲል የሚቀበረው ምንድን ነው?
እኮ ከእሱ ጋራ ሞቶና ትንሳኤውን ለመተባበር።
ቆይ ከእርሱ ጋር ተቀበራችሁ ነው የሚለውን መጀመሪያ ሰው ተወው፣ አንተ የሌለውን ቃል ተወውና ትተባበራላችሁ አይልም አይደል? ተቀብራችሁ ነው የሚለው፣ ትቀበራላችሁ ነው የሚለው አይደል?
ይላል አይልም?
በጥምቀት ከእርሱ ጋር ተቀብራችሁ ይላል። ኧረ ይላል።
ተቀብራችሁ ይላል። ስለዚህ አሁን መተባበር የማይለውን ቃል ለጊዜው የአንተ ፍላጎትና የአንተ የሆነ ጊዜያዊ እምነት ለጊዜው ተወውና መጽሐፍ ቅዱስ የሚለው እውነት ብቻ ይዘን እናውራ። አሁን ከክርስቶስ ጋር በጥምቀት እንቀበራለን ብለህ ታምናለህ አታምንም? በዚህ ቃል መሰረት?
እንቀበራለን።
በጣም አሪፍ። ምንድን ነው የሚቀበረው? ምናችን ነው የሚቀበረው?
ምንድን ነው የሚቀበረው ማለት?
ምናችን ነው የሚቀበረው?
እኮ ምናችን ማለት ትቀበራላችሁ ብሏል። ቃሉን እንዳለው ነው እኔ የምረዳው።
ምን እኮ ምን ቃሉ የሚለው እኮ ምናችን ነው የሚቀበረው ነዋ።
ምናችን ነው የሚቀበረው?
ምናችን
አንተ ንገረኝ እስኪ። እኔ እንጃ።
እኔ ለምን እነግርሃለሁ? ከፍ ብሎ የስጋ ሰውነት በመገፈፍ፣ ያ የተገፈፈው የስጋ ሰውነት ነው። ሌላ ክፍል ላይ ራሱ ሐዋርያ ቅዱስ ጳውሎስ በደንብ ስለሚያብራራው ሮሜ ምዕራፍ 6 ልውሰድ። አንድ ቆይ መክፈትም ይችላል እንዴ? ወይ እኔ ልክፈት መጽሐፍና አንዴ ሮሜ 6 ልውሰድና ሐዋርያ ቅዱስ ጳውሎስ ምን እያለ እንደሆነ በደንብ ግልጽ ያደርግልናል። አይሻልም ወይ? መክፈት ትችላለህ አንተ?
ወዲህ ቁጥር ስንት?
ከአንድ ጀምሮ።
እሺ ካወጣው ያንብበው።
እስቲ ከአንድ ጀምሮ አንብብ። እሺ ይኸው አውጥቼ እልሃለሁ። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን ይላል። አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ይላል። እሺ አሁን በደንብ እይ። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። የተጠመቅነው ለምንድን ነው ነው የሚለው እዚህ ክፍል ላይ? የተጠመቅነው ከማን ጋር?
ከሞቱና ከትንሳኤው ጋር
አንድ ለመሆን ነው የተጠመቅነው ከክርስቶስ ጋር።
ከክርስቶስ ጋር አንድ እንደሆን
ትክክል።
እኮ እኔም እኮ ያልኩት እሱ ነው።
ከክርስቶስ ምንና እሺ ከክርስቶስ ሞት ጋር በጥምቀት ነው አንድ ምን ሆነው አይደል? በጣም አሪፍ። ከክርስቶስ ትንሣኤም ጋር አንድ የምንሆነው በጥምቀት ነው አይደል?
ከክርስቶስ ትንሣኤ ጋር።
አዎ፣ አንድ የምንሆነው በጥምቀት ነው አይደል?
አዎ።
ምክንያቱ እዛው በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። አሁን እዚህ ጋር በደንብ ምንድን ነው የሚለው? እንግዲህ ክርስቶስ በአብ ክብር እሺ በአብ ክብር እሺ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት፣ አየህ፣ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። በአዲስ ሕይወት ለመመላለስ ነው ከክርስቶስ ጋር በጥምቀት የምንሞተው በጥምቀት የምንቀበረው ካለ በኋላ ሞትን በሚመስል ሞት ደግሞ ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን አለ። አየህ፣ ከሞቱ ጋር አንድ ከሆንን በጥምቀት፣ በአዲስ ሕይወት ከተመላለስን በጥምቀት፣ ስለዚህ በትንሣኤው ደግሞ ከእርሱ ጋር አንድ እንሆናለን ወይም እንተባበራለን ካለ በኋላ በደንብ እዚህ ጋር ከእርሱ ጋር እንተባበራለን ካለ በኋላ እንግዲህስ ወዲያ ከእንግዲህስ ወዲያ ይላል ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ፣ የምን የኃጢአት ስጋ ይሻር ዘንድ አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። አየህ፣ የሚቀበረው የሚሰቀለው የሚሞተው ምናችን ነው ማለት ነው? አሮጌ ሰዋችን ነው። ይታያል እዚህ ጋር አሮጌው ሰዋችን ከእርሱ ጋር እንደተሰቀለ። አየህ፣ የሚሞተው የሚቀበረው ምናችን ነው ማለት አሮጌው ሰዋችን። ከዛ አሮጌ ሰዋችን ከሞተ፣ አሮጌ ሰዋችን ከተቀበረ፣ ከዛ በአዲስ ህይወት ምን እንላለን? እንመላለሳለን፣ እንነሳለን ማለት ነው። ጥምቀት ምንድን ነው የሚያደርገው? አሮጌ ሰዋችንን ይገላል፣ ይቀብራል። ከዛ ደግሞ በአዲስ ህይወት እንድንነሳ እንሆናለን በጥምቀት ማለት ነው። ለዛ ነው ሐዋርያው ቅዱስ ጳውሎስ በእጅ ያልተደረገ ሲል አሮጌዋችን ሲቀበር፣ ሲሰቀል፣ okay ሲሞት፣ እነዚህ ሁሉ የእጅ ስራዎች ናቸው አይደለም። ክርስቶስ ይሄ አሮጌ ሰዋችን ሲገፍ በእጅ ባልተደረገ መገፈፍ፣ የስጋ መገፈፍ አይደለም የሚለው። ይህን ሁሉ የሚያደርገው ክርስቶስ ኢየሱስ ነው። በምን? በጥምቀቱ በኩል ማለት በጥምቀት ከእርሱ ጋር እንቀበራለን፣ ከእርሱ ጋር እንነሳለን የሚለው ይህን ነው። ለዛ ነው ጥምቀት የእጅ ስራ አይደለም የክርስቶስ ስራ ነው የሚባለው። ከዚህ አንጻር ነው በእጅ ባልተደረገ የሚባለው። የምንጠመቀው of course በውሃ ነው ወይም ደግሞ የሚታይ ውሃ ነው የምንጠመቀው። ስራውን የሚሰራው ግን ማን ነው? ክርስቶስ ነው። ጸጋ የሚያድለን አሮጌ ሰዋችን የሚያስወግድልን ሁሉ ክርስቶስ ኢየሱስ ራሱ ነው ማለት ነው። ግልጽ ነው ናቲ? ማለት
አሰራሩን የሚሰራው እግዚአብሔር ቢሆንም በጥምቀት በጥምቀት ውስጥ አልፎ የሚሰራው እግዚአብሔር ቢሆንም
አዎ፣ ስራው በቃ ስራው የሚባለው እኮ ስራው የሚባለው እኮ የምናገኘው ጸጋ ነው አይደል? በጥምቀት የሚገኘው ውጤት ነው አይደለ? ስራ የሚባለው ልጅነትን፣ የአሮጌ ሰው መቀበርን፣ okay፣ በአዲስ ህይወት መመላለስን የምናገኛቸው እነዚህ ሁሉ የእኛ ስራዎች አይደሉም። Okay፣ እሱ የእኛ ስራ አይደለም። ስራ እኮ የሆነ achievement ነው።
Okay
ለምሳሌ አንተ ለምሳሌ ነዳይ ምናምን ልታበላ ትችላለህ። ይሄ የአንተ effort ነው፣ ወይም ደግሞ ገንዘቡን አምጥተህ ከዛ በኋላ ሰጥተህ ዋጋው ሁሉ ምንድነው የአንተ ነው። እዚህ ክፍል ግን የሆነ ማለት አንተ ስለሰራኸው ስራ ወይም ደግሞ አንተ ስላደረግከው ድርጊት ሳይሆን ክርስቶስ በመስቀል ላይ በሰራው ስራ ነው የኃጢአት ስርየቱንም አሮጌ ሰውነት መቀበሩ መገፈፉም እነዚህ ሁሉ የሚሰራቸው ማን ነው? አንተ ነው ወይስ ክርስቶስ ነው?
ስራ የምትሉት እናንተ achievement ኡን ከሆነ እሱን ተስማማው፣ ችግር የለም።
የክርስቶስ ነው።
ነገር ግን ሄዶ መጠመቅ የሚያሳካው በጥምቀት ውስጥ አልፎ ጸጋን የሚያላብሰን እሱን ከሆነ ስራ እያለ የነበረው ቅድም ኢዮብ ነው።
ታዲያ የውሃ ጥምቀት መጠመቅ ታዲያ ስራ ነው እንዴ?
እኔ ስራ ነው የምለው ሄደ ቤተክርስቲያን አጥምቁኝ ማለቱን
እስቲ ስራ ነው የሚል ከየት አመጣ? የት አለ ስራ ነው የሚል?
እሱን ስራ ነው ብዬ ነው እኔ የማምነው።
እስቲ የት አለ ስራ ነው የሚል? ማለት መጠመቅ ስራ ነው የሚል የሰው ስራ actually የእግዚአብሔር ስራ ነው። ትክክል። አዛዡም ክርስቶስ ራሱ ስለሆነ ማለት ነው። እስቲ ስራ ነው የሰው ስራ ነው የሚለው ከየት ነው ያመጣው? Actually ሉተር ራሱ by the way ካቴኪዝሙ ላይ በጭራሽ የሰው ስራ አይደለም፣ ስለዚህ ልመካበት ወዳለሁ ነው የሚለው ሉተር ራሱ።
መጠመቁ
አሁን አንተ ከየት ነው ስራ ነው ማለት የሰው ስራ ነው የሚለው ከየት ነው ያመጣው?
መጠመቁ አንተ የምታደርገው ነገር አይደለም። ይሃድ
ማለት መጠመቁ አንተ የምታደርገው አይደለም ማለት ሄደ መጠመቁን ነው።
ሄደ የምትጠመቀው አንተ ነህ ወይስ እግዚአብሔር ነው አስገድዶ የሚያጠምቅህ?
No፣ አስገድደው እንዴ? ነፃ ፈቃድ ማለት ስራ ነው እንዴ? ነፃ ፈቃድ ስራ እኮ አለ። የሚፈጽምልህ ካህን ነው። በካህኑ ላይ አድርጎ አድሮ ደግሞ ሚስጢራቱን የሚያከናውነው ራሱ ክርስቶስ ነው። አንተ አምነህ መጠመቅ ወይም ደግሞ አምነህ ደግሞ መጠመቅ የአንተ ግዴታ ነው ማለት ነው። እሱ ግን ስራ አይደለም ነው እያልኩ ያለው። ስራ ነው የሚለው ከየት አመጣው እኮ።
Okay በቃ ችግር የለውም። አንተም በእምነት እኮ መቀጠል ትችላለህ። ያ ከኔ የሚጠበቅ ድርሻ ነው ብዬ ነው
እሺ እሺ ጥሩ።
ለምሳሌ ዋዴ
እኔ ማምነው። ያው
እምነት ለምሳሌ ናት ይቅርታና የምታምነው አንተ ነህ አይደል?
አ
ስለዚህ እምነት የሰው ስራ ነው።
እምነት ከአንተ የሚጠበቅ ድርሻ ነው።
ስለዚህ እምነት የሰው ስራ ነው ወይ?
በስራ አይ ስራ ብዬ እምነትን አልገልጠውም።
አሀ፣ የምታምነው እኮ አንተ ነህ።
እኮ አንተ ነህ።
ለምሳሌ ቅድም የምትጠመቀው አንተ ነህ፣ ስለዚህ ጥምቀት የሰው ስራ ነው ስትል ስለነበረ ይኸው እዚህ ጋር መጣሁ። የምታምነው አንተ ነህ፣ ስለዚህ እምነት የሰው ስራ ነው ወይ?
እኮ እምነትን እንደ ስራ አላየውም እኔ።
ለምን አታየውም? የተጠመቀው አንተ ስትሆን፣ የምትጠመቀው አንተ ስትሆን ጥምቀትን የሰው ስራ ብለህ ከተረጎምከው የምታምነው አንተም ስትሆን እምነትን የሰው ስራ ብለህ መተርጎም አለብህ ነው።
ይሁንልኝ ማለት ነው እምነት።
አንተ እንደፈለግክ ነው የምታምነው።
አይ እምነት የምታወጣው ሌላ ነገር እኮ የለም። ማመን ማመን ነው፣ ከልብ ውስጥ የሚያልቅ ነገር ነው። ጥምቀት ግን ሄደ መረጨት አለ። ቤተክርስቲያን ሌላም process አለው፣
በል በል
አይ
መማርም አለ።
ወዳጅ።
እዛው እያለ ናቲሻ ቆይ የሚሰብክልህ ሰው የለም ለማመን? ትሰበካለህ። የሚሰብክልህ ሰው አለ አይደል?
ከእግዚአብሔር ቃልም ሊሆን ይችላል።
እኮ ሰባኪ ልክ ሮሜ ምዕራፍ 10 ካልተሰበኩስ እንዴት ያምናሉ አይደለም የሚለው?
የሚሰብክልም ሰው ይኖራል።
ስለዚህ ያ ሰው ይሰብክልሃል።
አዎ።
የተሰበከልህን ስብከት ደግሞ ሰምተህ ተቀብለህ አዎ እቀበላለሁ አልቀበልም ማለት የአንተ ድርሻ ነው አይደል?
አዎ።
ነው አይደል? ስለዚህ ሰባኪ ስላለ አንተ ደግሞ አሜን ብለህ response ስለምትሰጥ ለዛ ለተሰበከው ስብከት፣ ስለዚህ ስራ እየሰራህ ነው ነው የሚባለው።
አዎ፣ ልክ ነህ።
ስራ ነው፣ የአንተ ስራ ነው።
አይ፣ ማመን የእኔ ስራ አይደለም። ማመን ስራ ነው ብዬ አላስበውም።
እሺ በቃ በቃ እንደ ተመሳሳይ ነው by the way ጥምቀትም actually ሄደ ስለ እሺ አንተ ለምሳሌ ሄደ ሊሆን ይችላል የተጠመቀው።
ማመን ስራ ነው ብዬ
ለምሳሌ የኢትዮጵያ ጃንደረባ ግን የተጠመቀው ፊልጶስ ወደ እርሱ ሄዶ ነው። ሄዶ አስተምሮት ምናምን ያጠመቀው። አይ በቃ ቤተ ክርስቲያን ሄዶ ምናምን ስላልተጠመቀ ለእሱ ስራ አይደለም። አንተ ግን ምናልባት ቤተ ክርስቲያን ምናምን ሊሆን ይችላል ሄደ የተጠመቀው ለአንተ ስራ፣ ለእሱ ስራ አይደለም እያልክ ነው የምትከፋፍለው። ምክንያቱም የእግር ጉዞ ስለሌለው የሱ።
አይ፣ የእግር ጉዞ ባይኖረውም ከሰረገላ መውረድ አለ፣ ወንዝ ውስጥ መግባት አለ። ዮሐድ ተው ተው ዮሐድ። Anyways ይሄ እኮ ነገራችን ላይ ዮሐዴ
By the way ይሄ ቆይ ናቲ፣ ቆይ፣ ይሄ ቀላል
ከሰረገላ መውረድ ስራ ነው።
ዮሐዴ
ነገር አይደለም። ምን ያህል የእግዚአብሔርን ቃል ላለመቀበል በቃ ይሄ አልሸነፍ ባይነት፣ በቃ አያቅም እባላለሁ ይሁን እንደዚህ አይነት ነገር ትምክህት እኮ ነው ይሄ። ጌታን ስግጥ ያለ ክርክር ነው። ከሰረገላ መውረድ አለ ይላል እንዴ? አንተ ምን አይነት ሰው ነው? በጌታ ስም ይውረድ እንዴ guys? በስመ አብ።
አይ ይሄ የዛሬው ርዕስ ዋናው ስለ መልካም ስራ ስለነበረ ምናልባት እሷን okay። Anyways ጥምቀት የሰው ስራ አይደለም። እሺ ከራስ ከፕሮቴስታንት reformer ከማርቲን ሉተርም ጀምሮ የትኛውም by the way ካልቪንም በለው እነ ዙዊንግሊ እንኳን actually okay ዙዊንግሊ ምናምን እንደዛ ያስባሉ። Actually እነ ካልቪን እና ሉተር ግን ይሄንን የእግዚአብሔር ስራ እንጂ የሰው ስራ አይደሉም። ሁለቱም sacraments እንደዛ ብለው ነው የሚያምኑት። እሺ ሰው መልካም ስራ ካልሰራ ወይም ደግሞ መልካም ስራ ባለመስራት ድህነት ይታጣል ብለህ ታምናለህ ወንድማችን ናቲ? Mic mute ነው እያወራ ከሆነ።
Mute ነኝ። እሺ ይሰማል?
አዎ ይሰማል። ነቃ ደንገጥ ብለህ ግን ፈጠን ፈጠን እንድናደርገው ነቃ ደንገጥ ብለህ አውራ የተወሰነ ደቂቃ።
እሺ። ነቃ ደንገጥ ነቃ ደንገጥ ብዬ ሳወራ ምንድን ነው፣ ሰው አንዴ በኢየሱስ ክርስቶስ አምኖ ከዳነ በኋላ መልካም ስራ ይጠበቅበታል። መልካም ስራ የማይሰራ ከሆነ በብርሃን ነኝ እያለ በጨለማ የሚመላለስ ነገር ከሆነ እሱ ውሸታም ነው፣ አልዳነም።
እሺ ካልሰራ አይ ነው አንድ ሰው ከመጀመሪያውም አልዳንም ነው የሚባለው።
መጀመሪያ
ስለዚህ አንድ ሰው ከዳነ ኃጢአት ሊሰራ አይችልም ነው በአንተ ሀሳብ?
አይ፣ ኃጢአትማ መሳሳት እኮ ሊኖር ይችላል። የሚመላለስ ከሆነ የሚመላለስ ከሆነ
ስለዚህ ያ ከተሳሳተ፣ ቆይ፣ ከተሳሳተ በኋላ በንስሐ ካልተመለሰ ድነቱን ያጣዋል ወይስ አያጣም?
በንስሐ ሳይመለስ እዛው ኃጢአት እየሰራ የሚቀጥል ከሆነ
አዎ።
እስከ መጨረሻ የሚቀጥል ከሆነ ማለት ነው።
አዎ፣ በኃጢአት ከጸና።
ድህነቱን ያጣል። ምክንያቱም መጽሐፍ ቅዱስ ላይ ሲናገር በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይነዳል ስለሚል የማትታዘዝ ከሆነ፣ በዳንከው የድህነት አዳዳን የማትቀጥል ከሆነ የተሰጠህን ድነት በገዛ እጅ ልትጥለው ትችላለህ።
ተባረክ። ስለዚህ አንድ ሰው በመልካም ምግባር ወይም ደግሞ ፍሬ በማፍራት ህይወት ካልጸና ያገኘውን መዳን ሊያጣው ይችላል ማለት ነው አይደል?
ያገኘውን መዳን ሊጥለው ይችላል። ተነጥቆ ምናምን ሳይሆን
Of course ጣለው። ትክክል ትክክል።
ጣለው የሚለው ሀሳብ ትንሽ የሚገልጠው ይመስለኛል።
አዎ ቶሎ እሱማ በገዛ ፈቃዱ ነው። እግዚአብሔር እኮ ዝም ብሎ አይቀማም ወይም ደግሞ አይወስድብህም እኮ። አንተ ያንን የተሰጠን መዳን መጠበቅ ሳትችል ስትቀር of course ልክ ዮሐንስ ወንጌል ምዕራፍ 15 ላይ እንዳለው በክርስቶስ ያሉ በእኔ ያሉ ቅርንጫፎች አለ ፍሬ ባለማፍራታቸው ምን አባቴ ያስወግደዋል አይደል ያለው። ስለዚህ ፍሬ ማፍራት ነው ክርስቲያናዊ ፍሬ አይደል?
ልክ ነው። ትክክለኛ ነገር ነው።
በጣም ጥሩ። በቃ እሺ፣ በርታ። እኔ ጨርሻለሁ። ምናልባት የምትጠይቁት ካለ ጠይቁና እንጨርስ።
አይ የለም፣ እኔ የለኝም። ናቱ አለ? እሺ ናቱ በቃ እናመሰግናለን። ናቲ ታች።
እሺ ዮቤ ቻው፣ ዮሐዴ ቻው። እሺ እሺ።
እሺ ናትሻ አትጥፋ፣ ሰላም ደርሼ።
እሺ፣ ያናደድኳችሁ ነገር ካለ አፉ በሉኝ፣ ይቅርታ።
አይ ችግር የለውም።
ችግር የለውም።
እሺ እግዚአብሔር ይቅር ይበል ብለናል።
እሺ ቻው።
ቻው። እሺ።
ቻው። እሺ።
በቃ ዮሐድ የይስሐቅን የመጨረሻ እናድርገውና ኔትወርክም እያስቸገረው ነው መሰለኝ፣ እሱን ተቀብለን እንዘጋለን።
ጥሩ ነበር። I think ጥቁር የሆነው profile ምናምን አይመስለኝም፣ ራሱ ኔትወርክ ነው መሰለኝ።
እኔ እንጃ ይስሐቅ አለ?
Still አሁንም አልገባ።
የለውም profile፣ ለዛ ነው።
Oh okay፣ ገብታል። እሺ ጥሩ።
ይቅርታ። አዎ በሳቅ ገደሉኝ። ስስቅ energy ያለቀ።
ድምፅህ ርቋል ግን ይስሐቁ።
ይሰማል አሁን?
አዎ አሁን ቆንጆ ነው። ቀጥል።
አይ ስስቅ energy አልቆ ነው ይቅርታ እያልኩኝ ነው።
Okay ጥሩ ነው ሳቅ።
አሳቁኝ።
ይስሐቅ አይደል ስምህ ራሱ?
እና ጥያቄ ያለኝ በርዕሱ ላይ።
እሺ።
አሁን መልካም ስራ ከድህነት አንጻር ምንድን ነው ከሆነ አሁን እኔ ትንሽ ማለት የኔን ከምናገር የእናንተን ልስማም ብዬ ነው። አሁን መልካም ስራ ምንድን ነው? ራሱ መልካም ስራ ብቻውን ምን ማለት ነው? ይሰማል?
Okay አዎ ይሰማል። መልካም ስራ ምንድን ነው ወይ ምን ማለት ነው ነው ጥያቄው?
ምንድን ነው የሚገለጸው? ማለት አሁን አንድ ሰው ዝም ብሎ መልካም ስራ መልካም ስራ ወይም ደግሞ እምነት እምነት ብቻ ይላሉ። ግን like የቱ ጋ ነው የትኛው ትክክል ማለት ይሄ ትክክል አገላለጹ?
Okay መልካም ስራ ማለት የመንፈስ ፍሬ ነው። በአጭሩ ስንገልጸው የመንፈስ ፍሬ ማለት ነው። ወይንም ደግሞ ክርስቲያናዊ ስራ ነው መልካም ስራ የምንለው። በጎነት፣ ቸርነት ቅድም መኩም ሲያብራራው ነበረ። እነዚህ የክርስቲያን ስራዎች ናቸው፣ መገለጫዎቹ ናቸው። መልካም እንደመሆናቸው ስራዎቹ መልካም ናቸው። የሚተገብር ወይም የሚሰራ ሰው እንደማስፈለጉ ደግሞ ስራ ይባላሉ። ስለዚህ መልካም ስራ ናቸው። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 25 ላይ ክርስቲያኖችን ወይም ያመኑትን ሲጠይቅ እንመለከታለን። ያመኑትን ይጠይቃቸዋል። ምንድን ነው ይጠይቃቸው? መልካም እንደዚህ ይላል። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣሉ። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያያቸዋል። በጎችን በቀኙ ፍየሎችን በግራ ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል። ምን አላቸው? እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀውን መንግሥት ውረሱ አላቸው። ለምን? ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና ይላቸዋል። እነዚህ ምንድን ናቸው? የመንፈስ ፍሬዎች ናቸው፣ ወይንም ደግሞ ክርስቲያናዊ ስራዎች ናቸው፣ መንፈሳዊ ስራዎች ናቸው። ፍሬ ማፍራት ማለት ነው። እነዚህ ነገሮች የሚያደርገው ማን ነው? ክርስቲያን። ክርስቲያን ሊያደርጋቸው የሚገቡ ነገሮች ናቸው። ስለዚህ የምንድን ነው መልካም ስራ ብለን ስንል እነዚህን የሚያጠቃልል ነው ማለት ነው።
አለው፣ እየሰማሁ ነው። ስለዚህ መልካም ስራ እንዳደርግ እንደዚህ ጋር የተገለጹትን ወይም ሌላ ምን ላድርግ?
ሌላ ማለት ከነዚህ ሌላ ነው።
አ
ገላትያ ላይ የተጠቀሱ አሉ አይደል?
ማለት እነኚህ ብቻ ናቸው።
ገላትያ 5 ላይ እነዚህን ያዝና ገላትያ በዝርዝር የማየት ጉዳይ ከሆነ እዚህ ጋር የተጠቀሰ አለ። ከዛ ገላትያ ላይ ስትሄድ ገላትያም ላይ በዝርዝር የመንፈስ ፍሬዎች ብሎ ይዘረዝራቸዋል። የዝርዝር ጉዳይ ከሆነ ማለት ነው። የሀሳብ ጉዳይ ከሆነ ግን መልካም የሆኑ ለሰዎች የሚደረጉ ወይንም ደግሞ ክርስቲያን ሊያደርጋቸው የተገቡ ነገሮች ናቸው። ለምሳሌ ክርስቲያን እርሱ ተርቦ እንዲያድር አይፈልግምና ሌላ የተራበ ሲያይ ተራብ ችግር የለውም ብሎ አይሄድም አይደለ? ስራ መሆኑን የምናይበት አንዱ ነገር ምንድን ነው? ክርስቶስም ይህን ነገር ይጠይቃል። ስለዚህ ክርስቲያን ለሌላው የሚያስብ ነው። ለዛ ነው ጳውሎስ በቆሮንቶስ መልእክቱ ላይ በትክክል ይተሳሰቡ ዘንድ ይላል። በብልቶች መካከል ስላለ ግንኙነት ሲናገር በትክክል ይተሳሰቡ ዘንድ ይላል። ስለዚህ ለሌላው ክርስቲያን ማሰብ እርሱ መልካም ስራ ነው። የተራበን ስታገኝ ማብላት፣ የታረዘን ስታገኝ ማልበስ፣ እነዚህ ነገሮች መልካም ስራዎች ናቸው። So የገላትያ ላይ ያለውንም እዚያውን የጠቀስኩልህንም ይዘ የዝርዝር ጉዳይ ከሆነ እነሱን ያዛቸው።
እሺ፣ አዎ፣ ያው ማለት የሆነ ሰው እንኳን ቢጠይቀኝ መልስ ይኖረኝ ዘንድ ነው እኔ የጠየቅኩህ። ከዛም አንጻር ስለሆነ
እንትንም ላይ ይሄን የታረዘ ማልበስ ወይም የተጠማን የተራበን ማብላትና የታረዘን ማልበስ ለምሳሌ መልካም ስራ እንደሆነ በግልጽ ያዕቆብም ላይ ያስቀምጣል።
ማለት ምን ላድርግ ራሱ ስል
እምነት አለኝ የሚል ስራ ግን የሌለው ምናምን ብሎ ሲያስቀምጥ የተራበ መጥቶ ቢለምንህ ወይም እንትን ብትለው አንተ ደግሞ ጥገብ ብለህ ብትሸኘው ምን ትጠቅመዋለህ ይላል። የታረዘን ቢመጣ እሳት ሙቅ ብትለው ባታለብሰው ምን ትጠቅመዋለህ ይላል። ስለዚህ መልካም ስራ መሆናቸውን ያዕቆብ 2ም ላይ ታገኘዋለህ።
እሺ፣ እስቲ እሺ እ፣
ያዕቆብ 2 14 ጀምሮ፣ ገላትያ 5 19 ላይ፣ ማቴዎስ 25 ከ31 ጀምሮ ሶስቱ ጥቅሶች።
አሁን ከድህነት አንጻር
እሺ ይቀጥል።
ድገምልኝ ጥቅሶቹን ለያዛቸው ለራሴ።
እሺ ማቴዎስ 25 ከ31 ጀምሮ፣ ገላትያ 5 ከ17 18 ጀምሮ፣
እሺ Okay፣
ያዕቆብ 2 ከ14 ጀምሮ።
እሺ Okay፣ እሺ፣ thank you።
እሺ ቀጥል።
ሌላስ እዚሁ መልካም ስራ ላይ ማለት ማወቅ አለበት የምትሉት ነገር ካለ ከመቀጠል።
መልካም ስራ ላይ ማወቅ ያለብህ ያው ብዙ ነገሩን ታውቃለህ ብዬ አስባለሁኝ። መልካም ስራ አሁን የነገርኩን ክርስቲያናዊ ተግባር እንደሆነ ከግንዱ የተነሳ የምናፈራው መልካም ፍሬ እንደሆነ እሱን ትይዝና ምንድን ነው በክርስትና ሕይወት በመዳን ውስጥ ያለውን ድርሻ ከሆነ እሱን ልንገርህ፣ ሌላውን አሁን ስላወራንበት ማለት ነው
እሺ
ከድነት አንጻር አይደል?
እሺ፣ ከድህነት አንጻር።
እሺ በመጀመሪያ ድህነት ከቅድም ጀምሮ ተብራርቷል። አሁን እንትን ስላልክ እንትን ብዬ ልንገርህና አነሳ አነሳ አድርጌ ሳላበዛብህ ሌላውን ስንገናኝ በሰፊው ማውራት እንችላለን። ድህነት አስቀድሞ የሰው ልጅ ወድቆ ነበርና በጌታ በኢየሱስ ክርስቶስ ያገኘው ጸጋ ነው ወይም ስጦታ ነው ድህነት። ይህንን የምንቀበልባቸው ሚስጥራቶች አሉ። በክርስቶስ የተሰጠንን ጸጋ ወይም መዳን የምንቀበልባቸው ሚስጥራቶች አሉ። ጥምቀትና ቅዱስ ቁርባን። በእነዚህ ወደ ግንዱ እንጣበቃለን ወይም ግንዱ ላይ እንሆናለን ማለት ነው። ቅርንጫፍ እንሆናለን። ይህን ስናደርግ ከእኛ ስራ አይደለም፣ እኛ ሰርተን ሳይሆን በክርስቶስ ስራ አምነን በመጠመቅ የምናገኘው ነው። ግንዱ ላይ ከተጣበቅን በኋላ ድህነት አንድ የተቀበለን ብቻ የሚቆም ስላልሆነ ማለት ነው። ድህነት ትቀበለዋለህ፣ አዎ ድኛለሁ ትላለህ፣ ትኖርበታለህ፣ ትፈጽመዋለህ፣ እየዳንኩ ነው ትላለህ። ከዛን ደግሞ ምንድነው ጌታ ሲመጣም ትቀበለዋለህ ወይንም ደግሞ እድናለሁ ብለህ ትናገራለህ። ለሶስቱ ማስረጃ አለን። ጸጋው በእምነት አድኗቸዋል። ኤፌሶን 2 ላይ ቁጥር 8 ላይ ጸጋው በእምነት አድኗቸዋል ከስራ አይደለም ማንም እንዳይመካ ይላል። ይሄ የመጀመሪያው ድህነት ነው። ያለኛ ስራ ክርስቶስ በሰራልን እርሱን አምነን በመጠመቅ የተቀበልነው ማለት ነው። ከዛ ድህነትን መፈጸም አለብን። ከዛ ምን እናደርጋለን ሲባል እየዳንን ነው እንላለን ማለት ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ወይም እየዳንን ላለን ግን የእግዚአብሔር ኃይል ነው ይላል። ስለዚህ ድህነት ውስጥ ነን ማለት ነው። ምክንያቱም በየዕለቱ ፈጽሙ ተብለናል አይደለ? ምኑ ላይ ነው? ቆይ እሱን ጥቅስ ላንብብልህ። ፊልጵስዩስ ላይ እንደዚህ ይላል። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ስለዚህ ወዳጆች ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁኑ አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። ይሄ በክርስቶስ የተሰራልንን ስራ ወይም መዳን አምነን በመጠመቅ ከተቀበልን በኋላ ዕለት ዕለት መፈጸም ያለብን ይሄ ነው ማለት ነው። ከኛ የሚጠበቅ ምንድነው? እሱ መልካም ስራ ማድረግ፣ ፍሬ ማፍራት፣ ክርስቶስን እየመሰሉ መኖር። ይሄ ምን ብሎናል ጳውሎስ? ስለዚህ ሲነግረን በእናንተ ዘንድ በመኖሬ ብቻ ሳይሆን ስርቅም ይልቁን አሁን ስርቅ አለ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። የራሳችሁ መዳን ያለን ምኑን ነው? የዳንበትን ያንን ህይወት መኖር መግለጡን ማለት ነው። ወይም ፍሬ እያፈሩ መኖርን። ስለዚህ ምን እንላለን? እየዳንን ነው። እስከ መጨረሻው መጽናት ያስፈልገናልና እስከ መጨረሻው የጸና ደግሞ እርሱ ይድናል ይላል ማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ። ስለዚህ መልካም ስራ የቱ ጋ ነው ካልከኝ አምነን ተጠምቀን ልጅ ከሆንን በኋላ ግንዱ ላይ ከተጣበቅን በኋላ ፍሬ ማፍራቱ እርሱ ለድነት ይጠቅማል እንላለን። ከምን አንጻር ከተባለ ካላደረግነው ድህነታችንን ስለምናጣ ወይንም ስለምንቆረጥ። ዮሐንስ ወንጌል ምዕራፍ 15 ላይ ጌታ ቃል በቃል የተናገረው እውነተኛው የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው አለና ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። አየህ፣ አለማፍራት ያስወግዳል። ከክርስቶስ የተነሳ ግን ምን ማለት አለብን? ማፍራት አለብን። ፍሬ የሚባለው ራሱ በክርስቶስ ላይ ስትሆን ስለሆነ ማለት ነው። ማቴዎስ 7 ላይ ደግሞ እንደዚህ ይላል። ማቴዎስ 7 ላይ እንደዚህ የሚል ነገር ያስቀምጥልናል። መልካም ፍሬ የማያደርግ ዛፍ ሁሉ ይላል፣ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬያቸው ታውቋቸዋላችሁ ካለ በኋላ በሰማያት ያለው የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም አለ። ስለዚህ ምን ማድረግ አለበት? ፍሬ ማፍራት አለበት። ካላፈራ ወደ እሳት ይጣላል። ከፍሬያችንም ደግሞ እናስታውቃለን። ከፍሬያችንም እናስታውቃለን። ከዛ ምን አለ? ጌታ ሆይ ጌታ ሆይ የሚለኝ አይደለም የአባቴን ፍቃድ የሚያደርግ ነው እንጂ አለ። የአባቱን ፍቃድ ማድረግ፣ ክርስቶስን በሕይወት መምሰል። እነዚህ ሰዎች አንዴ ከዳኑ በኋላ ወይንም አምነው ተጠምቀው ወደ ቤተ ክርስቲያን ከተጨመሩ በኋላ ዕለት ዕለት ሊፈጽሟቸው የሚገቡ ድህነትን መፈጸም ተብሎ የሚነገሩ ነገሮች ናቸው ማለት ነው። ስለዚህ መልካም ስራ ከድህነት ጋር እንዴት ነው የሚገናኘው ከተባለ አሁን ባልኩት መሰረት አለማድረግ ያስቆርጣልና ማድረግ ለድህነት መሆኑን ግልጽ ማሳያ ነው ማለት ነው። የመጨረሻ ጥቅስ ልስጥህና ወንድሞችም ያብራሩልሃል ግልጽ ካልሆነ። ያዕቆብ 2 ላይ የሚያድነው እምነት ከስራ ከተነጠለ የሞተ እንደሆነ ይናገራል። የሚያድነው እምነት በደንብ ስማ፣ ከስራ የተነጠለ ከሆነ የሞተ እንደሆነ ይናገራል። እንዲህ ይላል ያዕቆብ ምዕራፍ 2 ቁጥር 20 ላይ አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ይላል። አንተ ከንቱ ሰው አለ፣ እምነት ከስራ ተለይቶ የሞተ፣ ይህ እምነት ከስራ ከተለየ የሞተ ነው። አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራ ጋር አብሮ ያደርግ እንደነበረ አለ። እምነትን ከምን ጋር? ከስራ ጋር። በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ።
የእግዚአብሔርም ወዳጅ ተባለ ካለ በኋላ እንዲህ ይላል፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። በስራ እንዲጸድቅ ታያላችሁ። ይሄ የሚያድነው እምነት ራሱ ይሄ የሚያጸድቀው ስራ ከተነጠለው ሙት ነው የሚሆነው፣ የሞተ ነው የሚሆነው። ያ ማለት ወደ እሳት ነው ማለት ነው። ያላፈራ ፍሬ የማያፈራ በእኔ ያለው ቅርንጫፍ ሁሉ ይወገዳል ወደ እሳትም ይጣላል ስለሚል ማለት ነውና መልካም ስራ ከዚህ አንጻር ከድህነት ጋር ይገናኛል ማለት ነው። ይስሐቅ።
እሺ thank you። ስለዚህ እምነት ከስራ ከተለየ የሞተ ነው ነው።
በትክክል።
እሺ፣ ተረድቻለሁ።
ምናልባት ይስሐቅ አንድ ጥያቄ ልጠይቅህ ከቻል ማለት ካወቅከው፣ ካልሆነ እኔ እንትን እላለሁ። ቅድም ማቴዎስ ወንጌል ምዕራፍ 25 ላይ ቃለ ሕይወት ያሰማልን ኢዮባ አሪፍ አድርገህ አብራርተዋል።
አሜን አሜን።
Actually ድሆችን መርዳት አምልኮ መሆኑ ታውቃለህ? ይስሐቅ የተቸገሩ መርዳት፣ የተራቡ ማብላት፣ ማጠጣት የአምልኮ መሆኑን ታውቃለህ?
እ? አምልኮ
እም፣
እኔ እንጃ፣ እኔ አላውቅም። እኔ አምልኮ ነው የምትለኝ like ለሰዎችን የተቸገሩትን መርዳትን ያ እነሱን ማምለክ
ማለት ክርስቲያን ሆኖ ማለት ነው። ክርስቲያናዊ አምልኮ መሆኑን okay፣ አይደለም እያሉ ነው prophet። እሺ ያዕቆብ መጽሐፍ ቅዱስ አለ እንዴ ይስሐቅ?
አልገባኝም።
ዮሐዴ
ለዛ ነው አላውቅም።
መጽሐፍ ቅዱስ
ከመመለስ በፊት Prophet ን ስቤያቸዋለሁና guest ላይ ቁጭ ብለው ቢሰሙ ስቤዎታለሁ Prophet።
እስኪ ከገባ ጥሩ ነው። እንደውም ቢያነቡት ደግሞ አይ መጽሐፍ ቅዱስ ማንበብ by the way ቅድም ለደሱም የረሳሁት ነበረ ጠይቄው ከዛ በኋላ ምናልባት record አድርጋችሁ በምትሰሩ ልጆች ጥቅሱን አሳያችሁና በኋላ ላይ የደሱንም ብትሰሩት ደስ ይለኛል።
እሺ።
Actually እሺ prophet አልገባሉ ምንድን ነው እሱ? ይግቡ እንጂ። እሺ እንተው።
አይ comment ላይ ቅድም አያስገቡ ምናምን እያለ ሲጽፍ አይቻቸው ነበር እና ስስባቸው ግን አይገቡም እንጂ ከቅድም ጀምሮ አንዴም አስገብተናቸዋል፣ ወጥተው ነው።
አይ ስሙኝ
ከወጡም በኋላ ደጋግመን እየሳብናቸው ነው እና comment ላይ አያስገቡ ምናምን የሚለው ትክክል አይደለም፣ እየተሳቡ ስለሆነ ማለት ነው። ኔትወርክ አስቸግሮት ከሆነ ውጡና ተመልሰው ይግቡ። Prophet ቀጥል ዮሐዴ።
ኧረ guest ላክ ላክ እንዴ ላክ እያሉ ነው ተልኮለታል።
ስማኝማ ዮሐዴ
ወይ
አላወቅኩትም፣ ጥያቄውን አላውቅም ያልኩህ ለዛ ነው። አልገባኝም ጥያቄ።
አዎ አንተን አይደለም ይስሐቅ፣ ችግር የለውም። አንተንማ አሳያለሁ። አይ ምናልባት prophet አይደለም ስላሉ ምናልባት ከገቡ ብለን ነው እንጂ ችግር የለውም። አንተን አይደለም
እሺ፣ እሺ።
ያ ይስሐቅ አንተን አይደለም። እሺ መጽሐፍ ቅዱስ አለ እንዴ ይስሐቅ? አይ ቆይ አንዴ አልተላከም እያሉ ነው።
መጽሐፍ ቅዱስ አዎ፣
ቆይ አንዴ እንትኑን ላሳያቸው screenshot አድርጌ ቆይ አንዴ ይስሐቅ ይቅርታ ጋር guest ውሸት መዋሸት ከባድ ነው።
ግን
አንዴ ቆይ ትልቁ ላይ ታደርገኛለህ እዮብ። አንዴ green screen እናደርጋለን። ከዛ save አንዴ ትልቁ ላይ አድርገኝ እዮብ። መዋሸት እንዴት ነው ነገሩ ግን? Okay እንትኗ ተቆረጠች። የተላከው እንዴት አድርጌ ይከፍላል? ይሄ ሙሉን አድርገው እዮባ። ቆይ እንትኑን እንቀይረው መሰለኝ ነው እያሳየ ነው። አዎ ይኸው።
ይኸው እንትን አልኳቸው፣ ይኸው ተስበዋል። እንደው ምናልባት ኔትወርክ ከሆነ ይውጡና ተመልሰው ይግቡ። ውጣና ዝጋውና ቲክቶኩን መልሰህ ግባ።
እሺ ይስሐቅ ወረደ እንዴ? ይስሐቅ ካለ ተመልሰ ግባ። በቃ እሳቸውን እንተዋቸውና ይስሐቅ አለ ካለ አንድ ቁጥር ጻፍ።
Okay፣ ተልኮልሃል። ይስሐቅም ምንድን ነው ዛሬ ኔትወርኩ ነው እንዴ?
እኔ እንጃ ኔትወርክ ይሆናል። ለይስሐቅም ልኬለታለሁ።
እሺ፣ አይ በቃ እየሰማ ከሆነ ይስሐቅም እዛ ታች ሆኖ ይጻፍና ላንብበው። የያዕቆብ መልእክት ምዕራፍ 1 ከቁጥር 26 ጀምሮ እንዲህ ይላል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላል። መጀመሪያ ምን አለ? አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ካለ በኋላ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው ይላል። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር ዘንድ ይህ ነው ይላል። ምንድን ነው እሱ? ያው ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ በዓለምም ከሚገኝ እድፈት ሰውነቱን መጠበቅ ነው ይላል። Okay፣ ምንድን ነው ያለው? ነውር የሌለበት በእግዚአብሔር ዘንድ ነውር የሌለበት ንጹሕ አምልኮ ይህ ነው ይልና ምን አለ? ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ በዓለምም ከሚገኝ እድፍ ወይም ደግሞ እድፈት ሰውነቱን መጠበቅ ነው ይላል። ሰው ንጹሕ አምልኮ በእግዚአብሔር ዘንድ እንዲህ ያለውን ነው። የተቸገሩ የተራቡትን ባልቴቶችን ወላጅ የሌላቸውን መጠየቅ፣ እነሱን ማብላት ማጠጣት እና ደግሞ ሰውነትህ ደግሞ ምን ማድረግ ከእድፍ መጠበቅ፣ ይህ በእግዚአብሔር ዘንድ ንጹሕ አምልኮ ነው። ይስሐቅ ሰምተኛል?
ይቅርታ አልሰማሁክም። አሁን ነው የመጣሁት።
Okay፣ አሁን ነው የመጣው። እሺ ጥሩ፣ በቃ Prophet ም ስለገቡ Prophet ከእሳቸው ጋር ስናወራ ምናልባት ሰማዋል። Prophet
አቤት።
ይሰማል? እንኳን ደህና መጡ።
አዎ ይሰማኛል። እንኳን ደህና ቆያችሁ።
ከየት
ሰላም ለእናንተ ይሁን።
እሺ ሰላም ብለናል። ከየት denomination ኖት Prophet?
ከአዲስ አበባ።
Denomination ከሀገር እሺ፣ አዲስ አበባ ነው። Denomination ወይም ደግሞ ህብረት የሚያደርጉት የት church ነው?
ሀገር ከአዲስ አበባ ነው። Okay፣ እኔ አማኝ ነኝ። ግል church አለን።
ኦ፣ የራስዎት church አሉት?
የራስ
ምን የሚባል church ነው?
ትንሳኤ ለሁሉም ገና እንትን እየተደረገ ነው።
International አልሆነም?
አዎ እንደዛ ወደዛ እየሄደ ነው።
Okay፣ አይ ጥሩ ጥሩ። እሺ አይደለም ብለው ነበር አይደለ? የተራቡ የተቸገሩ አባት እናት ለሌላቸው መርዳት አምልኮ አይደለም ብለው ነበር አይደል?
ስራ አምልኮ አይደለም።
አይ የተቸገሩ የተራቡ መርዳት መጠየቅ Okay።
ስራ አይደለም እሱ።
ስለዚህ አምልኮ አይደለም።
አዎ አምልኮ ሲባል አምልኮ እንደዛ አይደለም የሚገለጸው።
እሺ
አምልኮና ስራ ይለያል።
ስለዚህ አምልኮ አይደለም። እሺ መጽሐፍ ቅዱስ ይዘዋል Prophet?
መጽሐፍ ቅዱስን አለ ግን ዘግተን ተኝተናልና እየሰማው ነበረና ዝም ብለን እንደዚህ ላውራ ብዬ ነው።
Okay የያዕቆብ መልእክት አንብበውት ያውቃሉ Prophet?
በጣም።
እስቲ ስንት ምዕራፍ አለው?
ከስራ የተለየ
ስንት ምዕራፍ አለው?
ከስራ
እ?
Hello።
ወይ Prophet ይሰማል።
አይሰማም?
በደንብ ነው የሚሰማው። Prophet ስንት ምዕራፍ አለው የያዕቆብ መልእክት?
የያዕቆብ መልእክት
ሳይገልጡ
ሳይገልጥ ችግር የለም።
እየገለጡ ነው። አሁን ችግሩ እሱ እኮ ነው ችግሩ።
በምን አወክ? እ?
እኔም prophet ነኝ፣ በሩቃ ያለው ከባድ ሰው ነኝ። ወረቀቱን እንዳይቀደድ ተኝተህ።
ኧረ ስትናገሩ አወቁ።
እሺ ችግር የለው ይሁን። እሺ በቃ አሁን ካወጡት አይቀር መጽሐፉ በቃ ምዕራፍ 1 ያንብቡልን Prophet።
Hello። ይኸውልህ።
ወይ ምዕራፍ 1 ከፈቱ Prophet።
አይሰማም ድምጼ?
ይሰማል፣ በደንብ ይሰማል። አይሰማም Prophet?
እሺ ልክፈት።
እሺ።
ብቻ እያወራክ።
ዝም ስላልክ ነው ብቻህን እያወራ።
ይሰማኛል። አይ ብቻ እያወራክ ስለነበረ ነውና
ቆይቶ ነው የሚደርሳቸው መሰለኝ። ኦ እዮባ።
ከፈትኩ። እሺ።
ኔትወርካቸው ትንሽ እንትን ነው።
አይ እኔ ስናገር አልሰማክም።
አንቡት። እሺ በቃ ቀጥል።
አዎ ወይም ኔትወርክ ይሆናል።
Okay፣ እንኳን ቪዲዮን ዘጋላቸው። አሁን ይሰማል Prophet? ኧረ በለ Prophet።
Prophet text ሲገባ እየሰማ ነው። እንዴት ነው?
Hello።
Prophet ይሰማዎታል?
አይሰማም?
Prophet እችን ጥቅስ አያነቧትማ እንደው አይወጧትም። Prophet ይሰማቸዋል። ዮሐድ የሚገርም ትንፋሻቸው ይሰማል።
እንዲያው
ይሄ እንትን ሲሉ
እንደ notification ምናምን በደንብ ነው የሚሰማው እኮ።
Hello።
ድምፁን ቀንሰውት ነው እንዴ?
ይሰማዎታል፣ እኛም ይሰማናል። ድምፅ ጨምሩ Prophet። እስካሁን እየሰሙ አልነበር እንዴ? ድምፁ ነው እንዳትል ራሱ ስማ ዮሐዴ፣ ለቃሉ ያላቸው እንትን ራሱ አንተ ለማንበብ ፈጥነው ነው የተነሱት። ተኝተው ነበር እኮ። ከዛ መጽሐፉን ገለጥ አላረጉትም። አጠገቤ የለም ብለው ሲያበቁ ከዛ እንዴት አወክ መጽሐፍ እንዲያዝኩት? ኧረ ወይኔ።
ከባድ ነው፣ ከባድ ነው። Anyways እንግዲህ የእንትናን አንዴ ላሳያችሁ። ቅድም እዮ በአንድ ጥያቄ ልጠይቅህ። ደሱ የበረሃ ወይራ የተባለው ማን ነው ስለው ማን ነበር ያለ? እስኪ የታች አዎ ማን ነበር ያለው?
ኢየሱስ።
እስኪ ጻፉ ሁላችሁም እታች የበረሃ ወይራ የተባለው ማን ነበር ያለው? ደሱ። አልሰሙም ማለት ነው እታች። አዎ ይስሐቅ እግዚአብሔር እግዚአብሔር ብሎ ነበር አይደል? እግዚአብሔር ክርስቶስ ራሱ ነው እያለ ነበር። እሺ አሁን ቆይ አንድ ደሱ ዛሬ አንብቦት የማያውቅ ክፍል ዝም ብሎ እሺ አሳየዋለሁ ብዬ ቅድም ከዛ ሲቀባጥር ረሳሁት። እሺ ቁጥር 17 እዛው ሮሜ መልእክት ምዕራፍ 11 ቁጥር 17 ላይ እንዲህ ይላል፣ ነገር ግን ከቅርንጫፎች አንዳንዱ ቢሰበሩ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፎች ላይ አትመካ ይላል። ማን ነው የበረሃ ወይራ የተባለው? እዚህ ጋር ማን ነው? እግዚአብሔር ነው ሲል ነበረ። ቁጥር እዚህ ጋር እሱ ቁጥር I think 23 ላይ አይደል? አዎ እዚህ ጋር ከቁጥር 24 ላይ አንተም በፍጥረቱ የበረሃ ከነበረ ወይራ ተቆርጠ ስለተባለ የበረሃ ወይም የበረሃ ከነበረ ወይራ የተባለው ማን ነው ስለው እግዚአብሔር ወይም ክርስቶስ ብሎ ነበረ። Okay፣ እግዚአብሔር ወይም ክርስቶስ። የበረሃ ወይራ የተባለው ግን እዚህ ጋር እግዚአብሔር አይደለም። በነገራችን ላይ actually እነዚህ የሚባሉ ኢዮብ አለው።
አለ አለ፣ መኩ ሲገባ ነው በትንሹ ያደረገ።
በቃ actually ስላሳየን ዋናው ይሄ ነው። መጽሐፍ ቅዱስን አንብቡ። ዝም ብላችሁ እንደገመታችሁ። አዎ ጎበዝ አስተራይ አሂዛብ ናቸው። አዎ ትክክል አስተራይ አሂዛብ የበረሃ ወይራ ይባላሉ። ዘይት የሌለው ወይራዎች ተብለው ይጠራሉ። So ከዛ አንጻር የሚታይ ነው እና እባካችሁ እባካችሁ የማይገናኝ ነገር አታገናኙ። Plus ደግሞ እንደው ቢገጥም ባይገጥም እግዚአብሔር ዝም ብላ ከዮሐንስ 1:1 ጋር አዛምዳል፣ ከዮሐንስ 15 ጋር አዛምዳለሁ ብለህ የማይገናኝ ጥቅሶችን ደግሞ የማይመስል አፈታት ስትፈታ ስለነበር አንብብ መጀመሪያ መጽሐፍ ለማለት ነው።
ጀግና